ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን የሳምንቱ የመኪና ገበያ እንዴት እንደነበር እንቃኛለን። በዛሬው ዝግጅታችን በገበያ ውስጥ በከፍተኛ ደረጃ ተፈላጊነት እያሳዩ ያሉ መኪኖችን ይዘን ቀርበናል። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና review ከነ መኪኖቹ ዋጋ እንዲሁም የሳምንቱ የመኪና ገበያ እንዴት እንደነበር የምንቃኝበት የተለያዩ ዝግጅቶችን ይዘን ስለምንቀርብ እነዚህን ቪዲዮዎች መከታተል ከፈለጉ subscribe ያድርጉ። እንዲሁም ቪዲዮ በምንለቅበት ጊዜ በቶሎ እንዲደርሶ የደወል ምልክቷን ይጫኑ። ከዚህ በተጨማሪም አዲስ እንዲሁም ያገለገሉ መኪና ያላችሁ ግለሰቦች እንዲሁም ድርጅቶች በገዢና በሻጭ መካከል ሰው ሳይገባ ግብይቱን ለማስፈጸም እንዲያግዝ የሚሸጡ መኪኖችን በዚህ YouTube channel ላይ እንዲሁም በቲክቶክ ላይ እንድናስተዋውቅላችሁ የምትፈልጉ screen ኑ ላይ ብትመለከቱ ስልክ ቁጥር ልትደውሉ እንችላላችሁ። ወደ መኪኖቹ ዋጋ ስንሄድ እንደተለመደው ዋጋው ወደድ ከሚለው ጀምረን ወደሚቀንሰው እንሄዳለን። በመጀመሪያ ደረጃ የምናገኘው ቮልስቫገን ID.6 Crozz Pro Electric ይባላል። የተመረቱበት ዓመተ ምህረት 2022 ሲሆን body type crossover SUV የሚባል ነው። እዚህ መኪና ላይ dual electric motor የተገጠመለት ሲሆን 313 horse power ማመንጨት ይችላል። በአንድ ጊዜ ቻርጅ 565 ኪሎ ሜትር መጓዝ የሚችለው የተሽከርካሪ drive type ም rear wheel drive ነው። እዚህ መኪና ላይ በዛ ያሉ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም leather heated seats፣ navigation system፣ panoramic sunroof፣ parking sensor፣ power seat፣ park assist፣ lane departure alert፣ front and rear camera፣ rear TV screen፣ USB፣ multiple offroad option selector፣ ride height control፣ climate control፣ self steering parking፣ cooled front and rear seats፣ cruise control፣ Apple CarPlay እንዲሁም Android Auto፣ keyless entry፣ wireless charging፣ pro navigation፣ 10 inch display ጋር ተገጥሞለታል። እነዚህ መኪኖችም የሚሸጡበት ከቤት ቤት ዋጋቸው ቢለያይም ከ6 ሚሊዮን 700 ሺህ እስከ 6 ሚሊዮን 800 ሺህ ብር እየተሸጡ ሰንብተዋል። በሁለተኛ ደረጃነት የምናገኘው ደግሞ ቶዮታ ሬዝን ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት ሰው መጫን የሚችል የቤተሰብ መኪና ነው። እዚህ መኪና ላይ ሁለት አይነት የ engine አማራጭ ያለው ሲሆን እነዚህም የ engine አማራጮች 87 horse power እና 96 horse power ማመንጨት የሚችሉ engine ኦች ናቸው። እነዚህ መኪኖች front engine front wheel drive የሚባሉ ሲሆን የተገጠመላቸው የ transmission አማራጭ በ manual ም በ automatic ም የቀረበ ቢሆንም በገበያ ውስጥ በስፋት የምታገኙት በአውቶማቲክ ነው። ከዚህ በተጨማሪ መኪኖቹ ላይ ሁለት አይነት ቀለም በአንድ መኪና ላይ ማግኘት ትችላላችሁ። እነዚህ መኪኖች በዛ ያለ feature ያላቸው ሲሆን ከእነዚህ ውስጥም AC፣ alarm፣ AUX audio፣ Bluetooth system፣ CD player፣ climate control፣ navigation system፣ parking sensor ከፊትና ከኋላ፣ power lock፣ power window፣ premier sound system፣ የኋላ ካሜራ፣ keyless entry፣ spoiler፣ park assist ተጠቃሽ ናቸው። በዚህ ሳምንት እነዚህ መኪኖች እንዳላቸው color እንዲሁም የተገጠመላቸው engine ከዚህ በተጨማሪም እንደ መሸጫዎቹ ቤት ዋጋቸው ቢለያይም ከ3 ሚሊዮን 500 ሺህ ብር እስከ 3 ሚሊዮን 550 ሺህ ብር እየተሸጡ ሰንብተዋል። በሶስተኛ ደረጃነት የምናገኘው ደግሞ የቶዮታ ምርት የሆነው ቶዮታ አጊያን እናገኛለን። ይህ ተሽከርካሪ hatchback የሚባል body style ያለው ሲሆን በሁለት አይነት የ engine አማራጭ የቀረበ ነው። እነዚህ የ engine አማራጮች ባለ 1000 cc 3 ሲሊንደር እና ባለ 1.2 ሊትር አራት ሲሊንደር ናቸው። ባለ 3 ሲሊንደር engine ኑ 67 horse power ማመንጨት የሚችል ሲሆን ባለ አራት ሲሊንደሩ ደግሞ 87 horse power ማመንጨት ይችላል። የእነዚህ መኪኖች drive train front engine front wheel drive የሚባለው ሲሆን የተገጠመላቸው transmission ደግሞ በአውቶማቲክም በ manual ም ነው። ግን በከተማ ውስጥ በብዛት የምታገኙት በ automatic transmission ኑ ነው። እዚህ መኪና ላይ የምታገኙት feature ኦች ABS፣ EBD፣ anti-theft system፣ child lock፣ air conditioning፣ AUX audio፣ Bluetooth፣ multifunctional display፣ power steering፣ power window፣ USB port፣ የኋላ መስታወት ዝናብ መጥረጊያ ተገጥሞለታል። እነዚህ መኪኖች በገበያ ውስጥ ተፈላጊነታቸው እየጨመረ የመጡ መኪኖች ሲሆኑ የመኪኖቹም ዋጋ ከ2 ሚሊዮን 300 ሺህ እስከ 2 ሚሊዮን 350 ሺህ ብር ሲሸጡ ሰንብተዋል። በአራተኛ ደረጃነት የምናገኘው ደግሞ ሱዙኪ ስዊፍትን ነው። ሱዙኪ ስዊፍት የ2022 ሞዴሉ ባለ 1.2 ሊትር አራት ሲሊንደር engine የተገጠመለት ሲሆን 89 horse power እና 120 newton meter of torque ማመንጨት ይችላል። እነዚህ መኪኖች ላይ የሚገኘው feature power window፣ power lock፣ ሁለት airbag፣ DVD player፣ AUX audio፣ power mirror፣ fog light፣ parking sensor፣ አልሙኒየም ቸርኬ፣ vehicle stability control፣ keyless entry፣ 12 volt socket፣ push start፣ Android Auto እና Apple CarPlay ተገጥሞለታል።
የዚህ መኪና ዋጋ በዚህ ሳምንት እንደ መሸጫ ቤቱ እንዲሁም እንደ መኪናው color የሚለያይ ቢሆንም ከ2 ሚሊዮን 150 ሺህ እስከ 2 ሚሊዮን 200 ሺህ ብር ሲሸጥ ሰንብቷል። በአምስተኛ ደረጃነት የምናገኘው ሱዙኪ ዲዛይር ነው። ይህ ተሽከርካሪ በማሩቲ ሱዙኪ የሚመራ ሲሆን በገበያ ውስጥ የሚገኘው የ22 ሞዴሉ የተገጠመለት engine ባለ 1.2 ሊትር አራት ሲሊንደር ሲሆን ይህም engine 82 horse power እና 113 newton meter of torque ማመንጨት ይችላል። እዚህ ተሽከርካሪ ላይ ያሉት feature ኦችም folding side mirror፣ power window፣ power lock፣ ሁለት airbag፣ AC፣ DVD player፣ AUX audio፣ fog light፣ parking sensor፣ ABS፣ ESP፣ የአሉሚኒየም ቸርኬ፣ vehicle stability control፣ keyless entry፣ 12 volt socket፣ push start፣ Android Auto እና Apple CarPlay ተገጥሞለታል። የዚህ መኪና ዋጋ በአጭር ጊዜ ውስጥ እጅግ በጣም በአስደንጋጭ ሁኔታ እየጨመረ የሚገኝ ሲሆን በብዛት የጠየቅንባቸው የመኪና መሸጫ ሱቆች በጥቁር dashboard ኡ 2 ሚሊዮን 50 ሺህ ብር እየተባለ የነበረ ሲሆን ባለ cream dashboard ኡ ደግሞ 2 ሚሊዮን 100 ሺህ ብር እየተባለ ሰንብቷል። በስድስተኛ ደረጃነት የምናገኘው የማሩቲ ሱዙኪ ምርት የሆነው ሱዙኪ ሴሌሪዮ ነው። ይህ ተሽከርካሪ small hatchback የሚባሉት የመኪና አይነት ሲሆን drive train ኑ front engine front wheel drive ነው። እዚህ መኪና ላይ የተገጠመለት engine ባለ 1000 cc 3 cylinder engine ሲሆን ይህም engine 67 horse power ማመንጨት ይችላል። እዚህ መኪና ላይ የሚገኙት ዋና ዋና feature ኦች parking control፣ traction control፣ Apple CarPlay እንዲሁም Android Auto፣ hill start assist፣ የኋላ ካሜራ ተጠቃሽ ናቸው። ይህ ተሽከርካሪ በከፍተኛ ሁኔታ ዋጋ እየጨመረ የሚገኝ መኪና ሲሆን በቅርብ ጊዜ በ1 ሚሊዮን 480 ሺህ ብር ሲሸጥ የነበረው ይህ ተሽከርካሪ በዚህ ሳምንት ግን ከ1 ሚሊዮን 650 ሺህ ብር እስከ 1 ሚሊዮን 750 ሺህ ብር ሲሸጥ ሰንብቷል። በሰባተኛ ደረጃነት የምናገኘው የማሩቲ ሱዙኪ የቤተሰብ አባል የሆነውን ሱዙኪ ኤስፕሬሶ እናገኛለን። ይህ ተሽከርካሪ compact crossover የሚባል body style ያለው ሲሆን መኪናው front engine front wheel drive drivetrain ነው ያለው። መኪናው የተገጠመለት engine ባለ 1000 cc 3 ሲሊንደር ሲሆን 67 horse power እና 90 newton meter of torque ማመንጨት ይችላል። የዚህ ተሽከርካሪ የነዳጅ አጠቃቀም 21 ኪሎ ሜትር በሊትር ሲሆን መኪናው ላይም የተለያዩ feature ኦች አሉት። ካሉትም feature ኦች መካከል electric window፣ power steering፣ engine immobilizer፣ reverse camera ተገጥሞለታል። እነዚህ መኪኖች በአሁኑ ሰዓት ለግል አገልግሎት ብቻ ሳይሆን ለራይድ አገልግሎትን በስፋት ጥቅም ላይ እየዋሉ የሚገኙ ሲሆን መኪኖቹ በዚህ ሳምንት በ1 ሚሊዮን 350 ሺህ ብር ሲሸጡ ሰንብተዋል። በስምንተኛ ደረጃነት የምናገኘው የማሩቲ ሱዙኪ ምርት የሆነውን ሱዙኪ አልቶ እናገኛለን። የተሽከርካሪ compact hatchback የሚባለው የመኪና አይነት ሲሆን 47 horse power እና 69 newton meter of torque ማመንጨት ይችላል። የተሽከርካሪ front engine front wheel drive የሚባለው ሲሆን የነዳጅ አጠቃቀሙም 22 ኪሎ ሜትር በሊትር ነው። እዚህ መኪና ላይ ከተገጠሙለት feature ኦች መካከል central door lock፣ front door speaker፣ power steering፣ AUX audio፣ front power window ተገጥሞለታል። እነዚህ መኪኖችም የ2020 ሞዴሉ በ1 ሚሊዮን 100 ሺህ ብር ሲሸጥ ሰንብቷል። ወደ አገለገሉ መኪኖች ስንገባ የ1997 ሃዩንዳይ አቶዝ እናገኛለን። የተሽከርካሪ body type compact hatchback የሚባል ሲሆን transmission ኑ manual፣ የተገጠመለት engine 800 cc ሲሆን የወጣለትም ዋጋ 500 ሺህ ብር ነው። ለዛሬ ይዤላችሁ የቀረበው መረጃ ይህን ይመስል ነበር። የሚሸጥ አዲስ እንዲሁም ያገለገለ መኪና ያላችሁ እንድናስታውቅላችሁ የምትፈልጉ ከሆነ description ላይ ባለው ስልክ ቁጥር ልታገኙ ትችላላችሁ። ዛሬ ያየናቸውን መኪኖች መግዛት የምትፈልጉ ከሆነ የሻጮቹን ስልክ ቁጥር የ comment መጀመሪያ ላይ አስቀምጥላችኋለሁ። ቪዲዮ ከተመቻችሁ like፣ እንዲሁም በቀጣይ ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ማድረጎን አይርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁ።